ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ሰኔ 12 የሚከበረው የቅዱስ ሚካኤል ዓመታዊ በዓል መታሰቢያ በማድረግ በኢትዮጵያዊ ሊቅ ቅዱስ ያሬድ ድርሰት ምን ምን የሚል ምስጢርና መልእክት ተላልፏል የሚለውን ባለፉት ቀናት አብረውን የቆዩት ሊቀ ጠበብት ዘላለም ፍስሐ የሆርሲሳ ደብረ ገነት ቅድስት ማርያም ቤተ ክርስቲያን የድጓ መምህርና ሊቀ ጠበብት በዜማውና በወረቡ፣ እንዲሁም መላከ ታቦር ኃይለ ኢየሱስ የየረር ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጻሕፍት መምህር በትርጉሙና በምስጢሩ አብረውን ይቆያሉ። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ።
ተመልሰናል ተመልካቾቻችን። ከዚህ በመቀጠል ሊቀ ጠበብት ዘላለም የአንገርጋሪውን ወረብና የእስመ ለዓለሙን አመላለስ አሰምተውን አቡኑንና አራራዩን በቅደም ተከተል ይቃኙልናል።
አመ ይሰቅልዎ አይሁድ ለእግዚእ። አመ ይሰቅልዎ አይሁድ ለእግዚእ ሚካኤል አርመመ ወገብርኤል ተደ ሚካኤል አርመመ ወገብርኤል ተደ። እስመ ለዓለም። ሞኦ ለሞት እግዚኦ ለሚካኤል ተንሥአ ወልድ በሣልስት ዕለት። ሞኦ ለሞት እግዚኦ ለሚካኤል ተንሥአ ወልድ በሣልስት ዕለት። ፈጺሞ ሥርዓተ አርቲዖ ሃይማኖተ ዐርገ ኀበ ፈጺሞ ሥርዓተ አርቲዖ ሃይማኖተ ዐርገ ኀበ አቡሁ። አቡን በአንድ መጽአ ወልድ ቤት። ሃሌ ሉያ። ዐቢይ ስሙ ወዐቢይ ኃይሉ ለእግዚአብሔር። ወይቤሎ ለሚካኤል ተንሥእ ንፋሕ ቀርነ በደብረ ሲና በደብረ ጽዮን በሀገር ቅድስት በዐቢይ ስብሐት ይሴብሕዎ መላእክት። አራራይ። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ኀበ እስእል ምሕረተ በእንተ እሊአየ። አዐርግ ሰማየ ኀበ አቡየ ኀበ አእላፍ መላእክት። አዐርግ ሰማየ ኀበ አቡየ ኀበ ሚካኤል ወገብርኤል። አዐርግ ሰማየ ኀበ አቡየ ኀበ ሱራፌል ወኪሩቤል። አዐርግ ሰማየ ኀበ አቡየ ኀበ ዑራኤል ወሩፋኤል። አዐርግ ሰማየ ኀበ አቡየ ኀበ ራጉኤል ወሳቁኤል። አዐርግ ሰማየ ኀበ አቡየ ዘፈነወኒ ውእቱ የዐቢ እምኵሉ።
ቃለ ሕይወት ያሰማልን ሊቀ ጠበብት ዘላለም። እንግዲህ ቅዱስ ያሬድ በጣዕመ ዜማው ከሱም ቀጥሎ የተነሱ ሊቃውንት እንዴት እያደረጉ ለበዓሉ የሚስማማውን ቃለ እግዚአብሔር እንደ አሳምረው እንዳቀረቡልን ቅድስት ቤተ ክርስቲያናችን መላከ ታቦር እንዳሉት ስንዱ እመቤት በመሆኗ ሁሉን ነገር አከናውና ለእምነቱ ተከታዮች የምታቀርብ በመሆኗ ይህን የመሰለ ጣዕመ ዜማ ለሰጠን ለልዑል እግዚአብሔርም ክብር እና ምስጋና ለስሙ ይሁን። መላከ ታቦር እስኪ እንግዲህ አቡኑ ዐቢይ ስሙ ወዐቢይ ኃይሉ ለእግዚአብሔር ይላል።
እሺ፣ በድጋሜ ቃለ ሕይወት ያሰማልን። እንግዲህ የቤተክርስቲያን አገልግሎት ያው ስብሐት ዘኢየኀልቅ ነው። እዚህ እንደው ምዕመናኑ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት ደረጃ ከሌላው በምን ያክል ልዩነት እንዳለው እንደው የተወሰነ እንዲገነዘቡት ነው እንጂ አገልግሎቱ ይሄ ብቻ አይደለም። ከዋዜማ ጀምሮ እስከ መጨረሻው ድረስ ሁሉ ነገር በተሰራለት ልክ ቢባል አይደለም የ1 ሰዓት ፕሮግራም የ24 ሰዓት ፕሮግራም እንደማይበቃው ይታወቃል። ሁሉም በተጻፈለት ልክ ቢባል ማለት ነው። ግን አገልግሎት የሚቀርበው ደግሞ በሰው ድካም በሰው አእምሮ ልክ ተለክቶ ስለሆነ ነውና ይህን እንዲገነዘቡ እንፈልጋለን ሁላችንም። ዐቢይ ስሙ ወዐቢይ ኃይሉ ለእግዚአብሔር። እንግዲህ በምድር ላይ ሰው የተለያየ ስም ይወጣለታል። አንዱ ሙሉጌታ ይባላል፣ ግን ሙሉ ላይ አይሆንም። ምንም እኮ ለምሳሌ ፀሐይ የምትባል አለች፣ ፀሐይ ናት እንዴ? ወርቄ ትባላለች፣ ወርቅ ናት እንዴ?
እና አብይ ይባላል። በትክክል እግዚአብሔር አብይ እንደሚባለው የሚወክል አለ እንዴ? የለም። ይሄ ሰው ለይቶ ጠንቅቆ እንዲያውቅ። የእግዚአብሔር ግን ዐቢይ ስሙ ወዐቢይ ኃይሉ ለእግዚአብሔር። ልብ በሉ። አሁን ሰው ስሙ አብይ ይባላል፣ ኃይሉ ግን አብይ ማለት ታላቅ ነው። በነገራችን ላይ የእግዚአብሔር ስሙ ታላቅ ነው፣ ኃይሉም ታላቅ ነው። ስሙ ሲጠራ ብቻ አጋንንትን ያባርራል። አያባርርም? ስሙ ሲጠራ ብቻ፣ ስሙ ተጠርቶ አጋንንትን የሚያባርር፣ ደዌን የሚያርቅ፣ አሉ የሚባሉትን ሁሉ እኮ የቀጠቀጣቸው ስሙ ሲጠራ ብቻ ነው። አይደለም እንዴ? እግዚአብሔር ይቀጠቅጥ ጸብኦ እግዚአብሔር ስሙ ተብሏል እኮ አይደል? እግዚአብሔር ጠላትን ይቀጠቅጣል ካለ በኋላ ስሙ ማን ይባላል? እግዚአብሔር። ስሙ ራሱ እግዚአብሔር የሚለው ስም በጣም የሚያስደነግጥ ነው። ለኢአማንያን ያስደነግጣል፣ ለአጋንንት ያስደነግጣል። እና ብዙዎቹ መጻሕፍት ይህንን፣ ብዙዎቹ አይደሉም፣ ሁሉም የቤተክርስቲያን መጻሕፍት የእግዚአብሔር ስም ታላቅ መሆኑን፣ የእግዚአብሔር ስም ኃያል መሆኑን ይገልጻሉ። እና ስሙ ታላቅ የሆነ፣ ኃይሉ ታላቅ የሆነ እግዚአብሔር ደግሞ ቅዱስ ሚካኤል ምን አለው? ወይቤሎ ለሚካኤል፣ ሚካኤልን እንዲህ አለው፣ ተንሥእ ንፋሕ ቀርነ በደብረ ሲና በደብረ ጽዮን በሀገር ቅድስት በዐቢይ ስብሐት ይሴብሕዎ መላእክት። ቅዱስ ሚካኤል በተሰጠው ስልጣን አዋጅ ነጋሪ ነው። አንደኛ ተሰሎንቄ ምዕራፍ 4 ላይ ተጽፏል። ኢየሱስ ክርስቶስ ይችን ዓለም ለማሳለፍ ሲመጣ በንፋተ ቀርን ይላል። በንፋተ ቀርን ካለ በኋላ ያን መለከት የሚመታው ማን ነው? ቅዱስ ሚካኤል ነው። ሚካኤል ቀርን ሊቀ መላእክት ይለዋል። እዚያ ላይ ቀጥታ ሊቀ መላእክት ነው። ስለዚህ አሁን እዚህ ላይ በዓሉ ሰኔ ሚካኤል የቅዱስ ሚካኤል በዓል አይደል? ይህን ስታከብር ቤተ ክርስቲያን አንደኛ የእግዚአብሔር ስም ታላቅ መሆኑን፣ ኃይሉ ታላቅ መሆኑን፣ እሱ ከሁሉ በላይ ስለሆነ ቅዱስ ሚካኤልን ምን እንደሚለው፣ ቅዱስ ሚካኤልን ምን፣ ተነስና ነጋሪቱን ምተው፣ መለከቱን ንፈው። በማን? በደብረ ሲና። እዚህ ላይ አሁን ቅዱስ ሚካኤል መለከቱን የሚነፋው፣ ነጋሪቱን የሚመተው በደብረ ሲና ነው ወይስ በደብረ ጽዮን ነው ካል፣ ሁለቱም የክብር ቦታዎች ስለሆኑ ከፍታና ከፍታን የክብር ቦታዎች መሆናቸው ማነጻጸር ነው። ግልጽ ነው አይደል? በደብረ ሲና ጽላት ለመጀመሪያ ጊዜ ከሰማይ የወረደ የት ላይ ነው? ደብረ ሲና ላይ ነው። ሕግ የተሰጠ፣ የሰው ልጆች የተጻፈ ሕግ የተሰጣቸው በሕግ ደረጃ የት ላይ ነው? ደብረ ሲና ላይ ነው። በደብረ ሲና የተሰጠውን ሕግ የጠበቀ ሰው ሁሉ ክብር እንደሚያገኝ ለማጠየቅ ደብረ ሲናን አነሳ። በደብረ ጽዮን አለ ደግሞ። ደብረ ጽዮን ኢየሱስ ክርስቶስ ያረገባት ቦታ የክብር ቦታ ናት፣ በምድር ማለት ነው። በሰማይ ደግሞ አባ ሕርያቆስ እንደተናገረው ነፃ በምታወጣ በኢየሩሳሌም በደብረ ጽዮን የሰበሰበ ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም ወአንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋቢእክሙ በደብረ ጽዮን ቅድስት አይደል የሚለው?
በኢየሩሳሌም።
አሁን እዚህ ላይ ደብረ ጽዮን የሚላት በላይ የሁሉም አምባ መጠጊያ የሆነችው፣ ይቺ ምድራዊት ከተማ ያልሆነችውን፣ በሰማይ ልዩ የሆነ የክርስቲያኖች የአማኞች መኖሪያ መጠጊያ የምትሆን፣ ጽዮን ማለት መጠጊያ ማለት አይደል? በዚያች ላይ አንተ መለከትን ንፋ፣ ነጋሪትን ምታ፣ በሀገር ቅድስት ነው ያላት። የተቀደሰች ሀገር። ምድሩማ እኮ የዚያን ያክል ነው አይደለም? ምድሩንማ ዛሬ የተቀደሰውን ነገ ሌላ ሰዎች እያረከሱ ነው ይታያል። በሰማይ ግን ሁልጊዜ የተቀደሰ እንጂ የረከሰ ነገር የለም። አለ? የለም። በሰማይ ሁሉ ነገር የተቀደሰ ነው። ብቻ እግዚአብሔር አምላክ ሁላችንም ለዚህ ያብቃን። በዐቢይ ስብሐት እንግዲህ አዩት፣ ዐቢይ ስብሐት ተብሎ የሚነገርለት ለእግዚአብሔር ነው። ለምን? ሲጀምር የዚህ አቡን መጀመሪያው ምንድን ነው ያለ? ዐቢይ ስሙ ወዐቢይ ኃይሉ ለእግዚአብሔር። ስሙ ታላቅ ለሆነ ኃይሉም ታላቅ ለሆነ ለእግዚአብሔር ደግሞ ምን ይገባዋል? ታላቅ ምስጋና። በዐቢይ ስብሐት አይደለም? በታላቅ ምስጋና በጥራ ቃል ይላል። በሌላ አነጋገር የመላእክት ድምፅ እንኳን የሚካኤል የቅዱስ ገብርኤል፣ ቅዱስ ሚካኤል ደግሞ የማሕሌት መሪ አይደል? ማሕሌተ ሚካኤል አይደል የሚባል? የእሱም እንዴት ያሳሳል መሰሎት እኮ በእውነት። ይሄ ድጎ ሲጮህ፣ ዝማሬው ሲዘመር፣ ወረቡ አመላለሱ ሲባል አቤት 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 አቤት። እንግዲህ እዚያም 400 ሊቃውንት ሲቆሙማ እኮ እንደው ያው መላእክት እኮ የወረዱ ነው የሚመስል። አይገርሞትም? እንተ ያን ነው ዐቢይ ስብሐት የሚለው፣ የመላእክት ምስጋና እጅግ የተለየ፣ ያውም ደግሞ አያቋርጥም። ያቋርጣል? አያቋርጥም። የመላእክት ምስጋና እኮ በዓመት አንድ ቀን አይደለም፣ በሳምንት አንድ ቀን አይደለም፣ ከ12 ከ24 ሰዓት እኮ አንድ ሰዓት እኮ አይደለም። 24 ሰዓት 300፣ በአጠቃላይ 365 ቀናት ከተፈጠሩ ጀምሮ እስከ ዓለም ፍጻሜ ድረስ፣ እዚያም በኋላ ለምስጋና አንደበታቸው አይቋረጥምና ታላቅ ምስጋና ብሎታል። ማንን ነው የሚያመሰግኑት? ፈጣሪያቸውን። ማን? ቅዱሳን መላእክት። አቡኑ ይሄን ይመስላል።
አራራዩ ይቤሎሙ ኢየሱስ።
አራራዩ ይሄ ጥልቅ የሆነ ምስጢር ያለበት ነው። በትርጓሜም ስንማር መጽሐፍ ቤት ገብተን እጅግ ጥንቃቄ በተሞላበት ሁኔታ መምህሮቻችን የሚያስረዱ እንዲህ አይነቱን ገጸ ንባብ ነው። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ፣ እንዲሁም በዚያኛው ኀበ አቡየ ወአቡክሙ ይላል። ለደቀ መዛሙርቱ እንዲህ አላቸው። አሁን እንግዲህ የመጣበትን ነገር ሁሉ ፈጽሟል። ስለዚህ ከማረጉ በፊት ሐዋርያት 3 ዓመት ከ3 ወር ወንጌል ያስተማራቸው፣ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ልዩ ልዩ ታምራት እያሳያቸው፣ ሁሉ ነገር ያደረገላቸው አምላክ መምህር ጌታ ሲያርግ መደንገጣቸው አይቀርም። የሚሄድበትን ደግሞ እየነገራቸው ነው። የት ሄደ ብለው ሐዋርያት ሳይቀር ግራ እንዳይጋቡ፣ አይ እኔ የምሄደው አዐርግ ሰማየ ኀበ አቡየ፣ ወደ አባቴ ወደ ሰማይ አርጋለሁ፣ ወደ ሌላ አይደለም የሚሄደው። በእንተ እስእል ኀበ እስእል ምሕረተ በእንተ እሊአየ፣ ኀበ እስእል ምሕረተ በእንተ እሊአየ። ይቺ በጣም ጠንካራ ንባብ ናት። እሊአየ የሚላቸው የእሱን ወገኖች ነው። ስለ እኔ ወገኖች ምሕረትን ወደምለመንበት ይላል። አሁን እዚያ ሄዶ በአብ ቀኝ ተቀምጦ ማርልኝ ይቅር በልኝ እያለ የሚለምን ነው አይደለም። ስርዓተ ትስብእትን አስረግጦ እየነገራቸው ነው። የመጣበት ይሄ ምን ይባላል? አጽድቆተ ትስብእት ይባላል። የመጣሁት እኔ ነኝ፣ የማርገውም እኔ ነኝ። ከአብ ዘንድ ሲሄድ ደግሞ ማን ይመጣል? መንፈስ ቅዱስ ይመጣል። መንፈስ ቅዱስን የሚልከው ግን በመለመን አይደለም። ነገር ግን አንድን ነገር ብትለምኑት ያላችሁት ነገር ይደረግላችኋል ለማለት ጸሎትን ሲያስተምራቸው ማንኛውም አምኖ ቢለምን እንዲደረግለት ለማጠየቅ ኀበ እስእል ምሕረተ በእንተ እሊአየ፣ እናንተም ስለ ወገኖቻችሁ ብትለምኑ ይደረግላችኋል ለማለት ይህን ገጸ ንባብ ምሕረትን ወደምለምንበት ብሎ ተናግሯል። ቅዱስ ያሬድም ዘምሮታል። በወንጌልም የተጻፈ ነገር ነው።
በእንተ እሊአየ ያለው መልአከ ታቦር እሊአየ የተባሉት ምንድን ናቸው? በስጋ የተወለዱትን ነው ወይስ በእምነት ምንድን ነው? ኀበ እሊአየ
ይሄ ምንም የሚያጠራጥር ጉዳይ አይደለም። እሊአ የሚላቸው በእሱ ያመኑትን ነው። ዕቀቦሙ በስምከ ቀድሶሙ በጽድቅከ አኮ ዘእስእለከ ከመ ትንሥኦሙ እምዓለም አላ ከመ ትዕቀቦሙ እምኵሉ እኩይ። የዳግም ትንሣኤ ድኅረ ቁርባን ወንጌሉ ሲነበብ ይሄ ነው። ታስታውሱ ከሆነ ያመኑትን ነው። ቀጥታ ይህን የሚላቸው በእሱ ያመኑትን ነው። በዋናነት 12ቱ ሐዋርያት ናቸው። ቀጥሎ እነሱን የመሰሉት 72ቱ አርድእት ናቸው። እነሱን የመሰሉት 36 ቅዱሳት አንስት ናቸው። እዚህ ላይ የቁጥር ጉዳይ አይደለም። በሱ ላመኑት ሁሉ እግዚአብሔር ዘንድ ሁሉ ነገር እንደሚደረግላቸው ለማስረዳት ነውና ላላመኑት ሲጀመር ላላመኑት መንፈስ ቅዱስ ወርዷል እንዴ? አልወረደም እኮ። ላመኑ ሰዎች ነው የሚወርድላቸው መንፈስ ቅዱስ። ላላመነ ሰው እንዴት? ያላመነ ሰው ማኅደረ አጋንንት ነው። ያመነ ሰው ማኅደረ መንፈስ ቅዱስ ነው። እና እሊአ የሚላቸው የእሱን ወገኖች ነው። ነገር ግን በዮሐንስ ወንጌል ላይ የተጻፈ ነገር አለ።
መጽአ ኀበ እሊአሁ ወእሊአሁሰ ኢተወክፍዎ
ስለሚል ዮሐንስ ወንጌል ላይ ያለው እሱ ነው። ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እለ ኢኮኑ እምነ ዘሥጋ ወደም ወኢእምሥምረተ ብእሲ ወብእሲት ይላል ዮሐንስ ወንጌል ላይ ማለት ነው። ወደ ወገኖቹ መጣ የተባለበት ምክንያት በመጀመሪያ ወደ እስራኤል ነው የመጣ። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ስማቸውና ግብራቸው ግን አልተገናኘም። ይሁዳ ማለት እኮ ተአማኒ እግዚአብሔር፣ ተአማኒ በእግዚአብሔር ማለት ነው። ግን ይሁዳና ግብሩ ተገናኝቷል? አልተገናኘም። እንደውም በክፉ ይሁዳ የተነሳ እኮ በዚያኛው በጥሩ ይሁዳ ስም እኮ ጳጳሳት አይሾሙም። ታውቃላችሁ አይደል? አይሰየሙም እኮ። ያኛው ክፉ ይሁዳ የዚያኛውን ስም አጥፍቶታል ማለት ነው እንጂ ይሄኛው ሐዋርያው ይሁዳ አለ። እና ወደ ወገኖቹ የተባለው በመጀመሪያ በምድር ላይ ሕግ የተሰራላቸው፣ ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው በምድር ላይ እነማን ናቸው? እስራኤል ናቸው። ስለዚህ ወደ ወገኖቹ ነው የመጣው፣ ወደ አሕዛብ አልሄደም። ነገር ግን እነሱ አልተቀበሉትም። አምነው ለተቀበሉት ግን ምን ሰጣቸው? ስልጣንን ሰጣቸው። የማን ልጅ የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ። እንደው ምንድን ነው ያላቸው እኮ በጣም ነው የሚገርመኝ የዚህ የወንጌል ቃል፣ እለ ኢኮኑ እምነ ዘሥጋ ወደም ወኢእምሥምረተ ብእሲ ወብእሲት፣ ከስጋዊ ከደማዊ ከወንድና ከሴት ያልተወለዱ ይላል። ሁሉም ሐዋርያት የተወለዱ ይታወቃል፣ ከሰው ነው። ነገር ግን ሁሉን ነገር ትተው ስለተከተሉት ከሰው እንዳልተወለዱ ነው ተቆጥሮላቸዋል። ስለዚህ ካመኑ ሁሉም የእሱ ናቸው፣ ካላመኑ ግን የእሱ አይደሉም። እሌ ማለት ይሄ ነው ባጭሩ። ከዛ በኋላ እየዘረዘረ የሚሄደው
እንግዲህ ያው ያን ሊቃነ መላእክቱን
በዓሉ የቅዱስ ሚካኤል ስለሆነ በቅዱስ ሚካኤል በዓል ደግሞ ሁሉም አእላፍ የሚባሉ አሉ። 24 ካህናተ ሰማይ፣ አርባዕቱ እንስሳ፣ በአጠቃላይ የማሕሌት መሪ ስለሆነ ማሕሌት የምንጀምር ሚካኤል ብለን አይደል? አይደለም እንዴ? ሊቃውንት እኮ በምድር ላይ እኮ ማሕሌቱን በመጀመሪያ ሚካኤል ሊቀ መላእክት ብለው እኮ የጀመሩት በሰማይ የማሕሌት መሪ ስለሆነ እኮ ነው። ቤተክርስቲያናችን እኮ የምትገርም እኮ ናት።
በሰማይ ያለውን ስርዓት መሬት ላይ እኮ የምታሳይ ናት ይቺ ቅድስት ቤተክርስቲያን። እና በእሱ በዓል ቀን ሁሉም መላእክት ስለሚሰበሰቡ ኀበ ሚካኤል ቢል አሁን ሚካኤል ያለ በሰማይ ነው፣ ገብርኤል ያለ በሰማይ ነው፣ ሩፋኤል ያለ በሰማይ ነው፣ ኡራኤል ያለ እየዘረዘረ በዚህ መልኩ እነሱ የሚኖሩ በሰማይ ነው። እነሱን የፈጠረው ግን የት መጥቷል? መሬት ላይ መጥቷል። እነሱን ፈጥሮ የሚልካቸው አምላክ ዓለምን ለማዳን ወደዚህ ዓለም መጥቷል። ስለዚህ ቅዱስ ያሬድ የቅዱስ ሚካኤልን በዓል ከዘመነ ትንሣኤ ድጎ የሚገኘው በዚህ በዘመነ ትንሣኤ ከትንሣኤ ጀምሮ እስከ ጳጉሜ መጨረሻ የትንሣኤ ድጎ አይደል የሚባል፣ በዚያ ውስጥ አካቶ ስለሰራው መላእክትንም በየነገዳቸው እየዘረዘረ ወደ እነሱ አርጋለሁ ብሎ ለደቀ መዛሙርቱ ለሐዋርያት ነገራቸው። ወደ ሌላ አይደለም። ሞትን ድል አድርጌ ከተነሳሁ በኋላ በዚህ ዓለም ያለ ሰው ከምስራቅ ወደ ምዕራብ ይሄዳል፣ ከምዕራብ ወደ ምስራቅ ይሄዳል፣ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን ይሄዳል። እኔ ግን የምሄደው ወደ ሰማይ ነው። አብ ያለ በሰማይ ነው። እሱን የሚያገለግሉ መላእክት ያሉ፣ እኔን የሚያገለግሉ መላእክት ያሉ፣ መንፈስ ቅዱስን የሚያገለግሉ መላእክት ያሉ የት ነው? በሰማይ ነው እያለ ዋና ዋኖችን በስም ጠርቶ እዚያ ደግሞ በነገድ ደረጃ ማለት ነው፣ በነገድ ደረጃ ጠርቶ በዚህ መልኩ ቅዱስ ያሬድ የዘመረውን ሊቃውንት ለሰኔ ሚካኤል በደንብ አድርገው አጣጥመው።
አዎ፣ እግዚአብሔር ይስጥልን። መላከ ታቦር ኃይለ ኢየሱስ በዕድሜ በጸጋ ይጠብቅልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ኢትዮጵያዊ ሊቅ ቅዱስ ያሬድ በድርሰቱና በዜማው በግዕዝ የነበረው ለሊቃውንቱ ብቻ እንጂ ምዕመናኑ ትርጉሙን ምስጢሩን ስለማይረዱት በግዕዝ የተዋጠ ስለሆነ ትርጉሙና ምስጢሩ የቅዱስ ያሬድ ከዜማው ባሻገር ትርጉሙና ምስጢሩ ምን ይመስላል የሚለውን እያብራራን እንገኛለን። እስከ መርሃ ግብራችን ፍጻሜ ድረስ እንዲቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕረ ጥበብ።
ሊቀ ጠበብት ዘላለም ሰላሙንና የመጨረሻውን ዝማሬ ይቃኙልንና ወደ እንታ እንሄዳለን።
ተሣሃልከ እግዚኦ ምድረከ ሃሌሉያ። አመ ይነፍሕ ሚካኤል ቀርነ በደብረ መቅደስየ አሜሃ ይትነሥኡ ሙታን ይትፌሥሑ መላእክት በዕርገቱ በፍሥሓ ወበሰላም። አእኰትዎ ለንጉሠ ስብሐት። ዝማሬ። እስመ ለዓለም ምሕረቱ ለወልደ አብ ዘኢይሰዓር መንግሥቱ በንፍሐተ ቀርን ውስተ ሰማያት ዕርገቱ ምስለ ሚካኤል ሊቀ መላእክት የበቡ ሎቱ ኃይለ ልዑላን። ተፈሥሑ በመዊኦቱ ኃይላተ ጸላኢ ተአተቱ እምፍኖቱ ኅብስተ ሕይወት ክርስቶስ ውእቱ ናሁ ዝንቱ በመለኮቱ በግርማ መንግሥቱ ዐርገ ሰማያተ በሐዳስ ትስብእቱ ኅብስተ ሕይወት ክርስቶስ ውእቱ ናሁ ዝንቱ አብ ወልዱ። ተፈሥሐ ቦቱ ሶበ ዐርገ ፈጺሞ ለዳዊት ትንቢቱ አንበሮ ዲበ መንበሩ ዘመፍርህ ርእየቱ።
እግዚአብሔር ይስጥልን፣ በዕድሜ በጸጋ ይጠብቅልን። ሊቀ ጠበብት ዘላለም ፍስሐ መላከ ታቦር ኃይለ ኢየሱስ የሰላሙንና የዝማሬውን ትርጉም ያብራሩልን።
እንግዲህ በስርዓተ ማሕሌት ልክ ምዕመናን ማወቅ ያለባቸው ሰላም የመጨረሻው ነው። ዝማሬ ደግሞ ያው ከቅዳሴ በኋላ የሚባል ነው። አመ ይነፍሕ ሚካኤል ቀርነ አሜሃ ይትነሥኡ ምውታን ሙታን ይላል። ሁለቱም ገጸ ንባብ አለ፣ ችግር የለውም። ቅዱስ ሚካኤል ሲነገር፣ አንድ ነገር ሲነገር ቅጽል ያስፈልገዋል። ባይጻፍ እንኳን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅድስት ድንግል ማርያም ተብሎ ነው የሚነገር። እንደው ስለተጻፈ ብቻ ሚካኤል፣ ማርያም፣ ገብርኤል ተብሎ አይነገርም። ቅዱስ ሚካኤል መለከቱን በነፋ ነጋሪቱን በመታ ጊዜ ያን ጊዜ ሙታን ይነሳሉ። ለምን? ሙታን የሚነሱበት ዝም ብለው አይደለም። በአዋጅ ደረጃ ቅድም ከወዲያም ተርጉመነዋል። የቅዱስ ጳውሎስንም ጥቅስ ጠቅሰናል። ቅዱስ ያሬድም በየቦታው ይናገረዋል። በተለይ ያዕቆብ ዘስሩግ የሚባል ያ ታላቅ ሊቅ በመጽሐፈ ቅዳሴው በቀዳሚ ንፍሐተ ቀርን ይትጋባእ ኵሉ ጸበለ ሥጋ ዘተዘርወ ውስተ ኵሉ መካን። በመጀመሪያው ንፍሐተ ቀርን፣ በመጀመሪያው መለከት፣ የመለከት ድምፅ ሲነፋ በዓለም ሁሉ የተበተነው የሰው አጥንት ይሰበሰባል። ወበዳግም ንፍሐተ ቀርን ይሰፈያ አዕጽምት ወይከውን በድነ ፍጹመ ዘእንበለ አንሳሕስሖ። በሁለተኛው ደግሞ አጥንቶች ከስጋ ጋራ ይዋሃዳሉ፣ ትኩስ በድን ይሆናል። ወበሣልስ ንፍሐተ ቀርን ይትነሥኡ ምውታን ከመ ቅጽበተ ዓይን። በሦስተኛው አዋጅ ሙታን ሁሉ እንደ ዓይን ጥቅሻ፣ እንግዲህ ዓይን ጥቅሻ ማለት ጭፍን አድርገን ግልጥ እስከምናደርገው ማለት ነው። እንደዚያ ከመ ቅጽበተ ዓይን ይነሳሉ ብሎ ያዕቆብ ዘስሩግ በስፋት ተናግሮታል። ይህ መለከት የሚነፋው፣ አዋጁን የሚነግረው፣ ነጋሪቱን የሚመታው ግን ማን ነው? ቅዱስ ሚካኤል ነው። ይህን ነው መላእክት ተፈሥሑ በዕርገቱ፣ ሲያርግ ደግሞ መላእክት ደስ ብሏቸዋል። ምክንያቱም ሞትን ድል አድርጎ የመጣበትን ድኅነተ ዓለም ፈጽሞ ሲያርግ መቼም እንዴት ደስ እንደሚላቸው መግለጥ አይቻልም። እውነት ነገር ግን በተጻፈው ልክ ዝም ብሎ ደስ ብሏቸዋል በሚለው እንለፈው እንጂ ደስታቸው እኛ በምናስበው ልክ አይደለም። እጅግ የተለየ ደስታ ነው። እጅግ የተለየ። እዚህ ሰላሙ ይሄን ይመስላል ባጭሩ።
ለወልደ አብ ዘኢይሰዓር
ወደ ዝማሬው ስንሄድ ለወልደ አብ ዘኢይሰዓር መንግሥቱ፣ የእግዚአብሔር አብ የባሕርይ ልጁ ስልጣኑ መንግስቱ የማይሻር የማያልፍ ነው። አጽንዖተ ነገር ነው። ምድራውያን ነገስታት እወቁ፣ ሕግ ባይሽራችሁ ሞት ይሽራችኋል። አይሽራችሁም? ይሽራችኋል። ሞት የማይሽረው አለ? የለም። የእግዚአብሔር አብ ልጅ ግን በመስቀል ላይ የነገሰው በመስቀል ላይ እኮ ነው።
እግዚአብሔር አብ ልጅ በመስቀል ላይ ነግሶ ሞት አልሻረውም። ሞትን እሱ ሻረው እንጂ በሞቱ ሞቱን ድል የነሳ ከሱ በቀር ማን አለ? መንግስቱ የሚሻር አይደለም። በንፋተ ቀርን ውስተ ሰማያት ዕርገቱ፣ ሞትን ድል አድርጎ ደግሞ ወደ ሰማይ ሲያርግ በመለከት ድምፅ ነው። በሌላ ይምሰላችሁ። ምስለ ሚካኤል መልአክ ሊቀ መላእክት የበቡ ሎቱ። እንግዲህ ቅድም እንደተናገርነው በሰማይ የሁሉም መላእክት የማሕሌት መሪያቸው ማን ነው? ቅዱስ ሚካኤል ነው። ከመላእክት አለቃ ከቅዱስ ሚካኤል ጋራ ዘመሩለት። አንዳንድ ሰነፍ ጥቅስ ሲጠቅስ ቶሎ ብሎ ጭብጨባ ካማረው እልልታን የሚወድ ሕዝብ የሚያውቅ ሕዝብ ብሎ ይችን የትምህርት መጀመሪያ የሚያደርጋት ይሄን አይደለም። እንደው ገና እንደጀመረ እልል በሉ ማለት ይህ አይደለም። አሁን እዚህ ላይ የበበ እልል አለ ይላል አንቀጹ። ግን የመላእክት እልልታ እንደኛ ነው አይደለም። ግልጽ ነው አይደል? እጅግ በተለየ ጣዕመ ዜማ ዘመሩለት፣ አመሰገኑለት። ኃይላተ ጸላኢ ተአተቱ እምፍኖቱ። ልዑላነ ኃይል ተፈሥሑ በመዊኦቱ። ይህን ገልብጠን ነው የምናነበው። ኃይላተ ልዑል ተፈሥሑ በመዊኦቱ ገልብጠን ማለት ነው። ወይም ልዑላነ ኃይል፣ ልዑላነ ኃይል ተፈሥሑ በመዊኦቱ። ኃይል የተባለ እግዚአብሔር ነው፣ የእሱ አገልጋዮች እንደማለት ነው። እነዚያ ልዑላን መላእክት ሞትን ድል አድርጎ በመነሳቱ በማረጉ ደስ አላቸው። ኃይላተ ጸላኢ ተአተቱ እምፍኖቱ፣ የጠላት ኃይሎች ደግሞ መንገዱን ለቀቁ፣ ከመንገዱ ተወገዱ። የአየር አጋንንት የሚባሉ አሉ አይደል? በዚህ ዓለም የነበሩት በሰው ልቡና ነግሰው የነበሩት አጋንንት ከሰው ልቡና ራቁ። ሞትን ድል አድርጎ ሲያርግ ደግሞ በአየር ያሉ አጋንንት ሁሉ መንገዱን ለቀቁለት። ለምን? ሰራዊተ መላእክት እየዘመሩ እያመሰገኑ እየተቀበሉት ነውና። ኅብስተ ሕይወት ክርስቶስ ውእቱ። እንግዲህ ይህ ሁሉ የሚነገራችሁ ማን ነው ካላችሁ የሕይወት እንጀራ የሚባለው ክርስቶስ ነው፣ ሌላ አይደለም። የዚህ ዓለም ምግብ ጠዋት በልተነው ለማታ፣ ማታ በልተነው ለጠዋት የለም። እሱ የሰጠን ህብስት ግን እሱ ራሱ አይደል? ኅብስተ ሕይወት ክርስቶስ ውእቱ፣ እሱ ራሱ እኮ ነው። የሕይወት እንጀራ ማን ነው ካላችሁ ክርስቶስ ነው። ጽዋዐ መድኃኒት ናሁ ዝንቱ። እንጀራ ብቻ አይደለም፣ ሕይወትን ድነትን የሚያድል ጽዋ ማለት ደሙን ነው እንደዚህ የሚለው እሱ ነው። በግርማ መንግስቱ በግርማ መለኮቱ ሲመጣ በክበበ ትስብእት በግርማ መለኮት ይመጣል። ሲያርግም እንዲሁ ነው። ያረገው እንዲሁ ነው። በሚያስፈራ ግርማ መለኮቱ አርጓል። በሚያስፈራ ግርማ መለኮቱ በክበበ ትስብእቱ ይመጣል። ዐርገ ሰማያተ በሐዳስ ትስብእቱ። ከዚያ በፊት እንዲህ አይነት ዕርገት ተሰምቶ አይታወቅም። ሄኖክ አርጓል፣ መላእክት ናቸው ያሳረጉት። ሄኖክ እንትን ኤልያስ አርጓል፣ መላእክት ናቸው ያሳረጉት። እመቤታችን በኋላ አርጋለች፣ መላእክት ናቸው ያሳረጓት። እሱን ግን ማንም አላሳረገውም። ቅዱስ ዳዊት ዐርገ እግዚአብሔር አለ እንጂ አዕረግዎ ይላል እንዴ? አይልም። ዮሐንስ አፈወርቅ ተርጉሞታል። ይሄን ዐረገ አለ እንጂ አሳረጉት አይልም። ለምን? የመላእክት ፈጣሪ እስከሆነ ድረስ ስለሆነ መላእክት እሱን አያሳርጉትም። የእነሱ ድርሻ ማመስገን ነው እንጂ ሞትን ድል አድርጎ ተነሳ አረገ እያሉ ማመስገን ነው እንጂ የማሳረግ ስልጣን የላቸውም። ለሱ የባህሪ አምላክ ስለሆነ ቅድም መጀመሪያ ስንጀምር ኢይጽሕቅ ዘይመክሮ ብለናል አይደል?
እሱን ነው ሀሳብ።
የሚመክረውም አያስፈልገውም፣ የሚረዳውም አያስፈልገውም፣ የሚያሳርገውም አያስፈልገውም። ስለዚህ እሱ ራሱ በሐዳስ ትስብእቱ ማለት ያን ስጋ ተዋሂዶ ሥጋ ሐዲሰ ንሰብሖ፣ አምላክ የሆነ ስጋ። ሐዲስ የተባለ እኮ ምንድን ነው? አምላክ የሆነ ስጋ እኮ ነው። አንድ ድጓ ላይ እርግጠኛ ነኝ ሥጋ ሐዲሰ ንሰብሖ ይላል። አዩት ምን ማለት ነው? አዩት ምን ማለት ነው? እኔ ስጋ የባሕርይ አምላክ ሲሆን አዲስ ነገር አይደለም እንዴ? ሁልጊዜ አዲስ እኮ ነው ደግሞ፣ ሁልጊዜ አዲስ። ሌላው ሁሉ እኮ ያረጃል። የማያረጅ ሆነ በቃ። የሚያረጅ ስጋ የማያረጀውን አካላዊ ቃል ስለተዋሃደ ሐዲስ ስጋ፣ ሐዳስ ትስብእቱ የሚለው ይሄን ነው። ሌላ የለም። እዛ በፊትም የለም፣ እዛ በኋላም የለም። በቃ አብ በወልዱ ተፈሥሐ ቦቱ ወአንከራ እምዝንቱ መሥዋዕት ይላል ዮሐንስ አፈወርቅ። በመስቀል ላይ ሲሰቀል ከዚህ መስዋዕትነት የተነሳ አብ አደነቀ ይላል። የኢየሱስ ክርስቶስ መስዋዕትነት ሌላው ብቻ አይደለም፣ አብን ያስደነቀ ነው። የባሕርይ አባቱ አብን ያስደነቀ ነው። በጣም ነው የሚገርም። አሁን ደግሞ ሞትን ድል አድርጎ ከተነሳ በኋላ 40 ቀን ቆይቶ ስርዓተ ቤተክርስቲያንን መጽሐፈ ኪዳን አስተምሮ ቅድም እንደተባለው ስርዓትን ፈጽሞ ሃይማኖትን አጽንቶ ባረገ ጊዜ ወልድ ኢየሱስ ክርስቶስ ሞትን ድል አድርጎ በማረጉ አብ ደስ አለው። ይገርማል በእውነት ይሄ በዓለ ዕርገቱ እግዚአብሔር አብ ደስ የተሰኘበት፣ እግዚአብሔር መንፈስ ቅዱስ ደስ የተሰኘበት፣ ራሱ ወልድ ድኅነተ ዓለምን ፈጽሞ አጠቃላይ ያረገበት፣ ሰራዊተ መላእክት ደስ የተሰኙበት እንዴት አይነት እኮ ነው በእውነት እንዴት ደስ ይላል።
እሱ ብቻ አይደለም፣ መላእክትም እኮ እንትን ሐዋርያትም እየተደሰቱ ወደ ቤታቸው ተመለሱ ነው የሚለው።
አዎ ነግሯቸዋል። እቱ በሰላም ነጫጭ ልብስ ለብሰው አዩአቸው ይላልና መላእክት ነጫጭ ልብስ ለብሰው ነው የተገኙት። በአጠቃላይ የደስታ በዓል ነው። ምልጣናችንም ዮም ፍስሐ ኮነ በእንተ ዕርገቱ አለ የሚል አሁን እያነጻ እዚህ ላይ የተፈለገው ምስጢሩ የዕርገት ሲሆን ግን ሲያርግ ቅዱስ ሚካኤል መሪ ሆኖ ማሕሌቱን እየመራ መላእክት ደግሞ እያመሰገኑ ክርስቶስ ማረጉን ለማጠየቅ እኮ ነው እንጂ ዞሮ ዞሮ በዋናነት እኮ የዕርገት ቀለም ነው። ይሄ ግልጽ ነው አይደል? ግን ይያያዛል። በነገራችን ላይ ይሄ የቅዱስ ሚካኤል በዓልና የዕርገት በዓል በዘመን በብዛት ይገናኛል። እንደሚታወቀው በቀመረ ዲሜጥሮስ ወቅቱ ላይ ይገናኛል። ሶበ ዐርገ ወልድ ፈጺሞ ለዳዊት ትንቢቱ፣ ትንቢቱ እንደማለት ነው። አሁን እዚህ ላይ ቤት ለመምታት በዚያው በቱ ቤት ጨረሰው እንጂ ሶበ ዐርገ ወልድ ፈጺሞ ለዳዊት ትንቢቶ እንደማለት ናት። ወልድ ኢየሱስ ክርስቶስ ትንቢተ ዳዊትን ወይም የዳዊትን ትንቢት ፈጽሞ ባረገ ጊዜ የዳዊት ትንቢት ምንድን ነው? መዝሙር 46 ዐርገ እግዚአብሔር በይባቤ፣ ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን እንደማለት ነው። ፈጣሪያችን እግዚአብሔር ጌታችን በይባቤ መላእክት በብርሃን በስልጣን ባረገ ጊዜ ማለት ዳዊት ይህን ትንቢት የተናገረው ማን ነው? ዳዊት። ሌላስ ዐረገ ውስተ አርያም ፄዊወከ ፄዋ፣ ምርኮን ማርከህ ወደ ሰማይ ወጣ ብሎ ዳዊት የተናገረው ትንቢት ይፈጸም ዘንድ ይህን ፈጽሞ ባረገ ጊዜ አብ በልጁ ደስ አለው። አንበሮ ዲበ መንበሩ ዘመፍሬ ርእየቱ፣ ሲያዩት ዓይን የሚያንጸባርቅ ከበረዶ ይልቅ ነጭ የሆነ እንኳን እኛ ይቅርና ሱራፌል ኪሩቤል ዓይናቸውን ሞልተው ሊያዩት የማይቻላቸው ልዩ የሆነ ዙፋን አለ። ልዩ የሆነ፣ በጣም ልዩ የሆነ በዚያ በቀኙ አስቀመጠው። ቀኝ የሚለው እዚህ ላይ አቅጣጫን አይደለም፣ አንድነትን ነው፣ እኩልነትን ነው። እስመ ብሂለ የማን ያኤምር ኀበ ተዋሕዶቶሙ በክብር። ቀኝ የሚለው አቅጣጫን አይደለም፣ በክብር አንድ መሆናቸውን ያስረዳል። በክብር ከአብ ጋራ በክብር ከመንፈስ ቅዱስ ጋር አንድ ያልሆነ እዚያ ዙፋን ላይ መቀመጥ አይችልም። ግልጽ ነው አይደል? ሌሎች ተቀመጡ ቢባልም በዚያ ደረጃ አይደለም። እሱ ግን የባሕርይ አምላክ ነው። የአብ የባሕርይ ልጁ ነው። አብ ወልድ መንፈስ ቅዱስ በአካል በስም በግብር ሶስት ናቸው። በመለኮት በስልጣን አንድ ናቸው። በስልጣን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ስለሆነ እጅግ ሌሎቹም በሚያስፈራው ልዩ በሆነ ዓይንም በሚያንጸባርቅ ልዩ ደስታ ባለበት ዙፋን በቀኙ አስቀመጠው ይላል። ወስብሐት ለእግዚአብሔር።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ።
ባለፉት ቀናት በክፍል 1 ሲተላለፍ የነበረው የዚያን ተከታይ ነው ይዘንላችሁ ቀርበን የነበረው ተመልካቾቻችን፣ ዛሬ የመጨረሻውና ሁለተኛው ክፍል ነው ያጠናቀቅነው። እንግዲህ ቃለ እግዚአብሔሩ በዚህ የሚወሰን አልነበረም። ከሰዓታችን አኳያ ይህንን ያህል ይዘንላችሁ ቀርበናል። የቅዱስ ሚካኤል ረድኤት በረከት አይለየን በማለት አምላከ ቅዱስ ያሬድ ሁላችንም በእድሜ በጸጋ ይጠብቀን እያልን በተለይም ደግሞ እንግዶቼ ሙያችሁን ለማካፈል እዚህ ስቱዲዮ ድረስ ተገኝታችሁ እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁኝ። የዕለቱ መርሃ ግብር በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን እኛም በዚህ ያጠናቀናል። ወስብሐት ለእግዚአብሔር።
እስመ ኮንከ መርዓተ